አንተ በእኔ ጨክነህ ስትርቀኝ የተጎዳሁት።
ተጨክነ ስትርቀኝ ነው እኔ አልጋ ላይ የወደድኩት። እኔ ባትርቀኝ ኖሮ እዚህ ደረጃ አልደርስም ነበር። ስለዚህ በጣም ሰብረኸኛል ብሩኬ። ብሩኬ እንግዲህ ይቅር በይኝ ማሪ በይኝ እያለ ነው ማለት ነው። በነገራችን ላይ በጣም የምንወደው ሰው፣ በጣም ቦታ የምንሰጠው ሰው እንኳን ትልቅ ነገር አድርጎን ማለት ነው፣ ትንሽዬ ነገር ራሱ እንትን ሲለው ውስጣችን በጣም የሚሰማን አለ። በጣም ቦታ የምንሰጠው ሰው ከሆነ ማለት ነው። እና ያ ነገር ነው የተፈጠረባት ሀይሚ እንግዲህ እንደሰማችሁት እየተንሰቀሰቀች ነው ያለችው ማለት ነው። እና እንግዲህ እግዚአብሔር ይማርሽ። ሲቀጥል ግን እኔ ስለ ልጁ ጉዳይ ማለት ነው፣ እኔ ልጁ እንዲህ እንዲህ አደረገኝ እኔ በታምር ደጋግሜ እለዋለሁኝ፣ ሊሆን አይገባም። እንዴት ሊሆን ይችላል ማለት ነው? So ካልፈለግን አልፈለግንም። ኢትዮጵያ ውስጥ እንደዚህ አይነት ነገር የለም። በቃ ወንድ ልጅ እንደውም ብዙ ጊዜ ሴት ልጅ ነች እንጂ ለወንድ ልጅ ብላ ማለት የምታለቃቅሰው፣ እግሩ ስር እንትን የምትለው ከስንት አልጫ ወንድ ካልሆነ በስተቀር እንደዚህ ሴት ልጅ ላይ ሙጭጭ ብሎ ምናምን እንትን የማለት ነገር የለውም። እኔ ኢትዮጵያ ውስጥ እስከማውቃቸው ድረስ ማለት ነው። እሱ አንድ ከቲዩም ጭራሽ ከወንድ ጋር ካያችሁ ዙሮ የሚያችሁ የለ። በተለይ ካገባችሁ ይሄ ፍቅረኛዬ ነው ካላችሁ ዙሮ አያይም። እውነት ምን ድሃ ምን ሀብታም ቢሆን ይሄ ምን አይነት እንደሆነ ግራ እያጋባኝ ነው ያለው ሰው። ራሳችሁን ማስከበርም ትችላላችሁ። ማለት ስንት ነገር አለ። በእርግጥ ሀገራችን ላይ አሁን ህግ ምናምን የለበትም ማለት አብዛኛው ብዙ ጊዜ ሀገራችን ሰላም አይደለም። በዛ ጉዳይ ምናልባት ትንሽ ሊያሰጋ ይችላል። እና እንዴት አይነት ነገር ነው እንደዚህ አይነት ነገር ኢትዮጵያ ውስጥ የሚፈጠረው ማለት ነው? ጭራሽ በምወደውን ሰው እገልብሻለሁ ማለት ይሄ ሰው መከላከያ ነው፣ በህይወት የቆረጠ ሰው ነው። ብዙ ጊዜ እንደዚህ የሚያደርጉት በነገራችን ላይ መከላከያችን ናቸው። ምክንያቱም ወይ ፋኖ ሊሆን ይችላል፣ ወይ መከላከያ በህይወታቸው የቆረጠ ሰው የሆነ ነገር አድርግሻለሁ ብሎ ሊሆን ይችላል። እሷ ያለችበት ደግሞ እንደዚህ አይነት ነገር ክስተት እንትን የሚል ሀገር አይመስለኝም። እና ብቻ በጥቅሉ ሴት ልጅ ካልፈለገች ማንም ዙሮ አያይም። በቃ እንደዛ ብዬ ነው የምገምተው። ለማንኛውም ግን አይዞሽ so ብሩኬ ይመለሳል ብዬ የሚል ግምት አለኝ። ይመለስልሻል። እንግዲህ ጥፋተኛ እንደሆነ አውቆ መቶ ይቅርታ ብሎ ህይወት ይቀጥላል። ፍቅራችሁን አብራችሁ እንደምትሰሩ በጣም እርግጠኛ ነን ተመልካች፣ ሁላችንም እርግጠኛ ነን በእርግጠኝነት ማለት ነው። So እስከዛ ድረስ ግን አይዞሽ አይክፋሽ ሀይሚዬ ማለት ነው። አይዞሽ፣ ሁሉም ነገር ለበጎ ነው። አንዳንዴ ፈተና ካልገጠሙን ያው ጥሩ ነገር ለማየት እንትን ይላልና ግድ ነው። የሰው ልጅ ህይወት አልጋ ባልጋ አይኖርም፣ ፈተና ያጋጥማል። ግን እኔ እንደዚህ አይነት ነገር ይፈጠራል ብዬ አልገምትም። አሁንም እንደ ሀሳቤ prank ነው ብዬ ነው የምገምተው። ለማንኛውም እስኪ የሚለቀቀው ቪዲዮ እያየን አስተያየት እንሰጣለን። ቤተሰብ መልካም ቆይታ።